አድዋ ያለ ንጉሥ ሚኒሊክ ተራራ ብቻ ነው። የአድዋ ድልም ያለ ቅድስት ቤተ ክርስቲያን ጎዶሎ ባዶ ነው። የካቲት 22 ለየካቲት 23 አጥቢያ የእግዚአብሔር መልአክ በአውዓሎም አድሮ ጠላት ከምሽጉ እንዲወጣ ስላደረገ፣ ጠላት ከምሽጉ መጥቶ ሌሊት ሲጓዝ አድሮ አድዋ እንደሚገባ በመረጋገጡ ቅዳሴው ከሌሊቱ 10 ሰዓት ላይ እንዲፈጸም ተወሰነ። ይህንንም ኢጣሊያኑ ኩንቲ ሩሲኒ የተባለው ታሪክ ጸሐፊ እንደሚከተለው ዘግቦታል። ከልዩ ልዩ ምንጭ እንዳገኘሁት፣ ከሐሳቦችም ጽሑፍ እንደተረዳሁት፣ ጦርነቱ ሲጀመር አጼ ሚኒሊክ፣ ንጉሥ ተክለ ሃይማኖት፣ ራስ መኮንን፣ ራስ መንገሻ አቲክም፣ ፊታውራሪ ገበየው፣ ሌሎችም ብዙ አለቆች ከሌሊቱ 10 ሰዓት ጀምረው አድዋ በሚገኘው ቅዱስ ገብርኤል ቤተክርስቲያን ያስቀድሱ ነበር። ቀዳሹም አቡነ ማቴዎስ ነበሩ። እርሳቸውም በሚቀድሱበት ጊዜ ክፍት በሆነ በር በኩል የጦርነቱ ተኩስ ወደ ውስጥ እየገባ ተሰማ። ወዲያው ቃፊሮች መጥተው የጣሊያን ጦር መድረሱን ተናገሩ። በዚህ ጊዜም አጼ ሚኒሊክ የድንጋጤም የመበርገግም መልክ አልታየባቸውም። በጸጥታ ቆመው ጥቂት ደቂቃ እንደቆዩ ወደ አቡነ ማቴዎስ ጠጋ ብለው ትንሽ ንግግር ከተለዋወጡ በኋላ ተመልሰው በስፍራቸው ቆሙ። ከዚህ በኋላ አቡነ ማቴዎስ በቀኝ እጃቸው መስቀላቸውን ከፍ አድርገው ይዘው በዚያ ላሉት ሁሉ እንደዚህ ብለው አስተዛዝነው ለቅሶ ጭምር ተናገሩ። ልጆቼ ሆይ፣ ዛሬ የእግዚአብሔር ፈቃድ የሚፈጸምበት ቀን ነው። ሂዱ፣ ለሃይማኖታችሁ ለሀገራችሁ ሙቱ፣ እግዚአብሔር ይፍታ አሉ። አቡኑ ይህን ተናግረው ሲጨርሱ መኳንንቱ ሁሉ እየተሽቀዳደሙ የአቡኑን መስቀል ተሳልመው ወጡ። እያንዳንዱ በችኮላ ወደ የሰፈሩ ሄዶ በሰፈርም የነበረው የጦርነቱን መጀመር ሰምቶ ዝግጅት በማድረግ ወደ ጦሩ ግንባር ተጓዘ። ዕለቱ ቅዱስ ጊዮርጊስ ስለነበር አጼ ሚኒሊክ አቡነ ማቴዎስ ወደ ማይጓጓ ቅዱስ ጊዮርጊስ ቤተክርስቲያን ሄደው ስብሐተ ፍቁር እያደረሱ ሳለ አንድ ፈረሰኛ በድጋሜ ደርሶ ጠላት መምጣቱን ለአጼ ሚኒሊክ ነገራቸው። ወዲያው አጼ ሚኒሊክ ገና ማይጓጓ ቅዱስ ጊዮርጊስ ቤተክርስቲያን እያሉ ጦርነቱ ተጀምሮ የመጀመሪያው የአበሻ ጥይት ተኩስ በሚሰማበት ጊዜ አጼ ሚኒሊክ ለእግዚአብሔር ልባዊ የሆነ ጸሎታቸውን በማድረስ ለጦራቸው ድልን ተመኝተዋል። ከዚያም ገስግሰው ወደ ጦርነት ግንባር ሄዱ። ግርማዊት እቴጌ ጣይቱም የእቴጌነት ክብራቸውን ዝቅ አድርገው ፊታቸውን ተገልጠው በጾም በጸሎትና በለቅሶ አምላካቸው ኢትዮጵያንና ዘማቾቿን እንዲረዳ በመረረ ሐዘን አቤቱታ ያቀርቡ ነበር። ከመሪጌታና ጋዜጠኛ ብርሃኑ ተክለያሬድ። እንኳን ለኢትዮጵያውያን ኩራት ለሆነው ለአድዋ ድል በዓል በሰላም አደረሳችሁ።